ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች እንደምን ከረማችሁ? ዛሬ መተናል። አሪፍ ቤት ይዤ መጥቻለሁ። በካርታ 745 ካሬ ላይ የተሰራ እጅግ ዘመናዊ ቪላ ቤት ነው። እንደዚሁም በይዞታው 850 ካሬ የሚሆን ጠቅላላ ስፋቱ በጣም የሚያምር ዘመናዊ አሰራር የተከተለ ቤት ላስጎበኛችሁ ነው። ቤቱን እየጎበኘን ስለ ጠቅላላ ዋጋው፣ የት እንደሚገኝ ዝርዝር ነገሮችን አጫውታችኋለሁ። እንደተለመደው አብራችሁን በመቆየት መረጃውን እንድታገኙ ተጋብዛችኋል። መልካም ቆይታ። ውድ ተመልካቾቼ እንግዲህ የምትመለከቱት ቤት በጣም ሰፊ ግቢ ያለው፣ ብዙ መኪና ማቆም የሚችል ሳሎኑ፣ እንደዚሁም መኝታ ቤት፣ ሁሉም ክፍሎች ሰፋ ሰፋ ተደርገው በጣም በተለየ ዲዛይን የተሰሩ ነው። አብዛኞቹ ከምናቀርባቸው ቤቶች በጣም የተለየ ነው። የጣሪያው ከፍታ ብትሉ በጣም ትልቅ የሆነ ዲዛይን ነው የማየው እንደምትመለከቱት አሁን ተዘዋዝሬ እንደማሳያችሁ ማለት ነው። ስለዚህ ይህ ቤት የት ይገኛል፣ ዋጋው ስንት ነው የሚለውን እንደምትፈልጉት የታወቀ ነው። ቀጥታ ወደዛ ነው ማመራው። ነገር ግን ከዛ በፊት ቤቱን ገጽታ የተወሰነ እንድትቃኙ ትፈልጋለሁ። በነገራችን ላይ የእንጨት ስራዎቹ አላለቁም። የእንጨት ስራዎች እየተሰሩ ነው የደረስኩት። ይህ ቤት እንግዲህ የሚገኘው ከሳሊተ ምሕረት ከፍ ብሎ ወደ ወሰን በሚወስደው መንገድ ላይ ነው። አሪፍ የመኖሪያ መንደር ውስጥ ነው የሚገኘው። እንዳልነገርኳችሁ 745 በካሬ በይዞታ እስከ 850 ነው የሚደርሰው። ኮሪደሮቹ በጣም ሰፋፊ ናቸው። የጣራው ግዝፈት ለየት ያደርገዋል እስከዛሬ ከምናያቸው ቤቶች። በአሰራርም የተለየ ነው፣ በስፋትም የተለየ ነው። ስለዚህ እንደዚህ አይነት ቤት ለምትፈልጉ ይሄ ቤት እንግዲህ በዋጋ ደረጃ ውድ ከሚባሉት፣ ከፍተኛ ዋጋ ከሚባሉት ደረጃ የሚመደብ ነው። ነገር ግን ዋጋውን ብቻ ሳይሆን ያለውን የተሰራውን ነገር ማየት ያስፈልጋል። ቤቱን እየተዘዋወርን እናየዋለን። ግን ንብረትነቱ ደግሞ በጣም ደስ የሚል ነው። መኖሪያ ሰፈርነቱ በጣም ጸጥ ረጭ ያለ ቆንጆ የሚባል ነው። ለከተማም ቅርብ ነው። እንደምታዩት አሰራሩ ደግሞ እጅግ በጣም የተለየ ነው። ግዙፍ ቤት ነው። አሁን ወደ master መኝታ ቤቱ እዚህ ጋር ልናየው እንችላለን። Master መኝታ ቤቱን እየገባን እንገኛለን። የመልበሻ ክፍል አለው። ያው የተሟላ ነው፣ ቢቀረሽ አይባልም። እንግዲህ የኛ ሀገር ቤቶች ያው የውሃ ነገር መዋኛ ገንዳ የመሳሰለው ብዙ አልተለመደም እንጂ እዚህ አካባቢ ይሄ ቤት ካለው ግቢ አንጻር የተወሰነ የውሃ corner ነገር መስራት ይቻል ነበረ። እንግዲህ ገዝታችሁም ወደፊት እሱን እሱን ማሻሻል የምትችሉበት ነገር አለ። በጣም ትልቅ ቤት ነው። ሰፋ ሰፋ ተደርጎ ኮርኒሱ፣ ጣራው በከፍታ ጉብ ብሎ የተሰራ ነው። ይሄኛው መልበሻ ክፍሉ፣ ይሄ ደግሞ የመልበሻ እንደ ክፍል ነው። ቀጥሎም መታጠቢያ አለ። እነዚህ የእንጨት ስራዎች በመሰራት ላይ ናቸው። በፍጥነት የሚጠናቀቅ ነው። ነገር ግን ከአሁን ጀምሮ ቀርባችሁ መነጋገር ትችላላችሁ። በተለይ እንደዚህ ሰፊ ቤት አምስት፣ ስድስት፣ ሰባት መኪና በግምት የሚያቆም ነው። ቦታው እንዳያችሁት ነው። እንደዚህ የምትፈልጉ ብዙ ጊዜ እንዳውም የ parking እጥረት ነው የሚያጋጥማቸው። አብዛኞቹ ቤቶች በጥሩ ሁኔታ ተሰርተው ግን ከሚገዛው ከሚወጣላቸው ገንዘብ አንጻር የመኪናን ትልቅ መኪናን ቦታ ግምት የማያስገቡ ናቸው የሚገኙት እዚህ ከተማ ውስጥ። ይሄ ግን በአጋጣሚ የተገኘ ሰፊ የመኪና ማቆሚያ፣ የልጆች መጫወቻ የሚሆን፣ ቤቱም በልዩ መልክ በፕላኑ ራሱ የውጭ ፕላን ነው። ብዙ ጊዜ እንደዚህ ግዙፍ ቤቶች አልተለመዱም። በዛ መልክ የተሰራ ነው። ስለዚህ ይህን ለምትፈልጉ በአጋጣሚ እንደዚህ አይነት ቤት እየፈለጋችሁ ላላችሁ ሰዎች ይጠቅማል። እንደምታውቁት ከትንሽ ከትልቅ ነው የምናስተዋውቀው፣ የተገኘውን በሙሉ ነው የምናቀርብላችሁ። ስለዚህ በየጊዜው የምትፈልጉትን አይነት በሚቀርብበት ጊዜ ቀጥታ ደውላችሁ ጊዜው ሳያልፍ ማለት ነው። በጣም ወራቶች ካለፉ ግን ዋጋቸው በአሁን ሰዓት የቤት ዋጋ በአስደንጋጭ ሁኔታ ከምታምኑት በላይ እየተለዋወጠ ስላለ 2 ወር 3 ወር ያለፋቸው ቤቶች ብዙ ጊዜ ዋጋቸው ይቀየራል። ስለዚህ ቢያንስ አንድ ወር ድረስ ያለውን ብታዩት እመክራለሁ።
ግን ዋጋው ምን ነበር ብላችሁ ለጥናትም ሆነ ለተለያየ ጉዳይ ከፈለጋችሁ ወደኋላ መለስ እያላችሁ ስለሚጠቅማችሁ ቪዲዮዎቹን አናጠፋቸውም ማለት ነው። እዛው ነው የሚቀመጡት። ለዛ ነው ቀኑን መጀመሪያ ሳትከፍቱት በፊት ይሄን ያህል ወር፣ ይሄን ያህል ቀን በፊት ago፣ 2 months ago፣ 3 months ago እያለ ያስቀምጣል። እሱ እንድታዩት እመክራለሁ። ቤቱን እየተዟዟርን ነው። ከበስተኋላ kitchen ኑን እንደዚሁም አንድ ከ kitchen ኑ በፊት አንድ ክፍል እናያለን። እንደ store አድርገውት ነው። ግን ይሄ ክፍል የምንመለከተው የራሱ የሆነ መታጠቢያ ክፍል ያለው መኝታ ቤት ማለት ይቻላል። ዋናው ቤት ላይ አራት መኝታ አለው። እንደዚህም ይሄ ደግሞ ከሰርቪሱ ላይ አምስተኛ መኝታ ነው። በዚሁ kitchen ቤቱን ምግብ ቤቱን እናያለን። እንደዚሁም ጓሮ አለው። በሚገርማችሁ ከፊት ለፊት ካለው space ወይም ባዶ ቦታ በተጨማሪ በኋላ በኩል ደግሞ ለተለያየ አገልግሎት የሚሆን ቦታም አለው። ስለዚህ እንደዚህ አይነት ነገር ሰፋ ያለ የምትፈልጉ ይሄ አማራጭ አለ ማለት ነው። ውድ ተመልካቾች እንግዲህ ወደ ቤቶች ማቅረብ እየተመለስኩ ነው። ለረጅም ጊዜ በራሴ ጉዳይ ላይ ተጠምጄ አልነበርኩም። እንደምታውቁት edit አድርጎ ቦታው ድረስ ሄዶ ቀርጾ edit አድርጎ እንደዚህ ማቅረብ ጊዜ የሚፈልግ ስራ ስለሆነ በሌላ ስራ በምንጠመድ ጊዜ ጠፋ እንላለን። ያለው እንግዲህ ሰው በተመቸው ጊዜ የምናቀርብላችሁን መረጃ መጠቀም ትችላላችሁ። እናንተ የምትሸጡት ቤት ካላችሁ እናስተዋውቅላችኋለን። ደውሉልን። ስልካችን በአጋጣሚ ካልሰራላችሁ text ብታደርጉልን በሚመቸን ጊዜ መልሰን እንደውላለን ማለት ነው። አሁን ወደ kitchen ኑ እያመራን ነው። Kitchen ኑም እየተሰራ ነው እንደምታዩት። Kitchen ኑ የ kitchen ቁም ሳጥኑ cabinet ኡ፣ kitchen cabinet ኡ እየተሰራ ነው። ያው ከቤቱ ግዙፍነት አንጻር kitchen ኑ ደግሞ መለስተኛ ነው። ነገር ግን ከጎኑ ያለውን ክፍል ደግሞ ሌላ ክፍል ስላለ እንደ ተጨማሪ kitchen መጠቀም ይቻላል ካስፈለገ ማለት ነው። ይሄም ቢሆን የሚጠብ አይደለም። ይህን ይመስላል። እስቲ ከኋላ ያለውንም አካባቢ እንድታዩት እየጋበዝኩኝ እኔ በዚሁ ተሰናበትኩ። ጤና ይስጥልን።